ሰላም እንደምን አመሻችሁ። ይህ ከውዳሴ ዘተዋሕዶ ሚዲያ ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ይዤላችሁ የቀረብኩት አዲስ ጓዴ ነኝ። በቅድሚያም አርዕስተ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ድጋፍ አደረገች። በአዲስ አበባ ሀገረ ስብከት የሰባኪያን ወንጌል ኅብረት ተመሰረተ። እህት የግብጽ ኦርቶዶክስ ቤተ ክርስቲያን በጎፋ ዞን ጊዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ መግለጫ አወጣች። በኦሮምኛ ቋንቋ የተተረጎመ ተአምረ ማርያም መጽሐፍ ዛሬ ሐምሌ 24 2016 ዓ.ም በማኅበረ ቅዱሳን ተመረቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አደረገች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ ብፁዕ አቡነ ማርቆስ ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አስረክበዋል። በደረሰው አደጋ ቤተ ክርስቲያኗ ማዘኗን የገለጹት አቡነ ማርቆስ ለተጎጂ ወገኖችም መጽናናትን እንደሚመኙ ተናግረዋል። አሁን እንደ ተቋም ቤተክርስቲያኗ ካደረገችው ድጋፍ በተጓዳኝ ምዕመኑን በማስተባበርም በቀጣይ ድጋፍ እንደሚያደርጉም ገልጸዋል። ድጋፉን የተቀበሉት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ቤተክርስቲያኗ አደጋው ከደረሰ ጀምሮ ተጎጂዎቹን ከማጽናናት ጀምሮ ባደረገችው ያልተቋረጠ ድጋፍ ምስጋናቸውን በማመስገን በቀጣይ ሌሎች ሃይማኖታዊ የሆኑ እንዲሁም ሃይማኖታዊ ያልሆኑ ተቋማት ተጎጂ ወገኖችን መልሶ ለማቋቋም የሚደረገውን ጥረት እንዲደግፉም ጥሪ አቅርበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የሰባኪያን ወንጌል ኅብረት ተመሰረተ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የሰባኪያን ወንጌል ኅብረት ሐምሌ 24 ቀን 2016 ዓ.ም የሀገረ ስብከቱ ዋና ስራ አስኪያጅ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ የሀገረ ስብከቱ የስብከተ ወንጌል ኃላፊ፣ የኅብረቱ ኮሚቴዎች፣ የክፍለ ከተማ የስብከተ ወንጌል ክፍል ኃላፊዎች፣ በአድባራትና ገዳማት የሚገኙ ሰባኪያን ወንጌል በተገኙበት በይፋ ተመስርቷል። በምስረታው ላይም በኮሚቴው የማህበሩ ዓላማና እቅድ ከተገለጸ በኋላ ከአባላቱ ሀሳብና ጥያቄዎች የተነሱ ሲሆን ለተነሱትም ጥያቄዎች ሊቀ ማእምራን የማነ ዘመንፈስ ቅዱስ መልስና መመሪያ ሰጥተዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። እህት የግብጽ ኦርቶዶክስ ቤተ ክርስቲያን በጎፋ ዞን ጊዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ሕይወታቸው ላለፈው ለኢትዮጵያውያን የተሰማትን ሐዘን በመግለጽ መግለጫ አወጣች። በብፁዕ ወቅዱስ አቡነ ታዎድሮስ ሁለተኛ የሚመራው የኮፕቲክ ኦርቶዶክስ ቤተ ክርስቲያን ወንድም ለሆነው የኢትዮጵያ ሕዝብ በተለይም ደግሞ በቅርቡ በደቡብ ኢትዮጵያ በጎፋ ዞን ጊዜ ጎፋ ወረዳ በደረሰው የመሬት መደርመስ አደጋ ሕይወታቸውን ላጡ ቤተሰቦቻቸው ልባዊ መጽናናትን ይመኛል። ለመላው የኢትዮጵያ ሕዝብ ቤተ ክርስቲያንና አመራር ሐዘናችንን እናቀርባለን። እግዚአብሔር የሁሉ ገዥ የሆነው ነገሮች ሁሉ በእጁ እንደሆነና ያዘኑትን ወገኖችም ሊያጽናና የሚችለው እርሱ ብቻ እንደሆነም ገልጸዋል። በብፁዕ አቡነ ናትናኤል በዲያቆን እንዳለ መለሰ ወደ ኦሮምኛ ቋንቋ የተተረጎመው ተአምረ ማርያም መጽሐፍ ዛሬ ሐምሌ 24 2016 ዓ.ም በማኅበረ ቅዱሳን ተመረቀ። መጽሐፉ በኦሮምኛ፣ በግዕዝና በአማርኛ ቋንቋዎች ተዘጋጅቶና በማኅበረ ቅዱሳን የኤዲቶሪያል አገልግሎት ተመርምሮ መጽሐፉ በኦሮምኛ፣ በግዕዝና በአማርኛ ቋንቋዎች ተዘጋጅቶና በማኅበረ ቅዱሳን የኤዲቶሪያል አገልግሎት ተመርምሮ ለህትመት የበቃ ሲሆን አሳታሚና አከፋፋይ በማኅበረ ቅዱሳን መሆኑ ተገልጿል። በመርሃ ግብሩ ላይ መልእክት ያስተላለፉት ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ በቋንቋ ማገልገልና መገልገል ከሐዋርያት ተቀብላ እያስቀጠለች መሆኗን ገልጸው እኛም የኦሮምኛ ቋንቋ ተናጋሪ ኦርቶዶክሳውያን መሰረት ያደረገ መጽሐፍ እንደ አቅማችን ተርጉመን ለህትመት አብቅተናል ብለዋል። ብዙ ከማውራት ትንሽ መስራት የተሻለ ነው ያሉት ብፁዕነታቸው በእግዚአብሔር መልካም ፈቃድ ይህንን አድርገናል። በቀጣይ ደግሞ የትርጉም ስራዎችን ከዚህ በበለጠ ለመስራት መጽሐፍ እየመረጥንና እየተመካከርን ነው ብለዋል። ቋንቋ ተግባብተን የምንለወጥበትና የምንስማማበት እንጂ መንግስተ ሰማያት የምንገባበት አይደለም ሲሉ አጽንኦት ሰጥተዋል። ብፁዕነታቸው የኦሮምኛ ቋንቋ ተናጋሪዎችን መሰረት ተደርጎ የተዘጋጀ መሆኑንም አክለዋል። እኛ ይህንን የትርጉም ስራ ለመስራት ያነሳሳን ምክንያት የቤተ ክርስቲያንን ተደራሽነት በመረዳት ምዕመናን በቋንቋቸው እንዲገለገሉ በማሰብ ነው ያሉት የመጽሐፉ ተርጓሚ ዲያቆን እንዳለው ቋንቋን ምክንያት በማድረግ በአጉል ትርክት የተጠቁ ሁሉ ሊማሩበት የሚገባ ነው ሲሉ አስረድተዋል።
የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በበኩላቸው በማኅበረ ቅዱሳን መንፈሳዊ አገልግሎት ለማስፋፋት መጽሐፍትን በተለያዩ ቋንቋዎች በመተርጎም ረገድ ብዙ ስራዎችን መስራቱንና ወደፊት አጠናክሮ እንደሚቀጥልም ገልጸዋል። ፀሐይ አትጠልቅም መንፈሳዊ ማህበረ ለብፁዓን አባቶችና መጽሐፉ ለሚያስፈልጋቸው አብያተ ክርስቲያን እንዲደርስ 100 መጽሐፍትን ወስደዋል። በዕለቱ በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ ሌሎች ብፁዓን አበው ሊቃነ ጳጳሳት፣ የማኅበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይና የማኅበራት ተወካዮች ተገኝተዋል።